ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለተ ማክሰኞ አበይት ዜናዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች ግጭት ተቀሰቀሰ። ማንነታቸው የማይታወቅ በሚል የዳቦ ስም የሚጠሩት ነፍሰ በላ ታጣቂዎች አሁን ደግሞ ፊታቸውን ወደ ሲዳማ አዙረዋል። በቦታው የተፈጠረው ምንድን ነው የሚለውን በዝርዝር እናቀርብላችኋለን። የኦሮሚያ ክልል በትላንትናው ዕለት ያወጣው መግለጫ እያነጋገረ ነው። ከሰሞኑን በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ የተፈጠረውን ግጭት ተከትሎ የአማራ ብሔራዊ ንቅናቄ አብን መንግስትን አስጠንቅቋል። በጉዳዩ ጠንከር ያለ መግለጫም አውጥቷል። ታደምጡታላችሁ። የማረሚያ ቤት አዛዡን ጨምሮ 3 ፖሊሶች በታጣቂዎች ታገቱ የሚለውንና ሌሎችን በርካታ መረጃዎችንም ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ሰበር ዜና። በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች ግጭት ተቀሰቀሰ። በኦሮሚያ ክልል ምዕራብ አርሲ ዞን እና በሲዳማ ክልል አዋሳኝ ቦታዎች ላይ ከትላንት በስቲያ እሁድ መጋቢት 25 ምሽት በተቀሰቀሰ ግጭት ቢያንስ 5 ሰዎች መገደላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለኢትዮጵያ ኢንሳይደር ተናገሩ። በግጭቱ በጥይት ከቆሰሉ 15 ሰዎች ውስጥ 3ቱ የደረሰባቸው ጉዳት ከባድ የሚባል እንደሆነም የሕክምና ባለሙያዎች አስታውቀዋል። የእሁዱ ግጭት የተቀሰቀሰው በሲዳማ ክልል ጭሪ ወረዳ ሀሊላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውን ተከትሎ እንደሆነ አቶ አለማየሁ ገልጸዋል። አዴ ሎኬ ዩኔ የተባሉ እኚህ አባት ከትላንት በስቲያ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ይህ ጥቃት ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች መስፋፋቱን አቶ አለማየሁ አስረድተዋል። ግጭቱ በሲዳማ ክልል ጭሪ ወረዳ ስር የምትገኘውን ሱጫ ቀበሌን እንደዚሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱን አመላክተዋል። በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት የሰላምና ጸጥታ ቢሮ ኃላፊው የብሔር መልክ እንዲይዝ የተደረገ ሙከራ እንደነበረም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌውን ጨምሮ ቢያንስ 2 ሰዎች ሲገደሉ በኦሮሚያ በኩል ደግሞ የ3 ሰዎች ሕይወት እንዳለፈ አቶ አለማየሁ ገልጸዋል። በሲዳማ ክልል ቦኖ ዙሪያ ወረዳ ስር ያለው የቦኖ አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኮ በግጭቱ በጥይት የቆሰሉ 7 ሰዎች ወደ ሆስፒታላቸው መምጣታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ቆስለው ለሕክምና እርዳታ ወደ ሆስፒታል ከመጡ ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰበት የጭሪ ወረዳ ነዋሪዎች መሆናቸውን የሚናገሩት የሆስፒታሉ ስራ አስኪያጅ ሌሎች ተጎጂዎች በበንሳ ወረዳ ስር ባሉት ቀጠና ከራሞና ሐማሾ ቀበሌዎች እንዲሁም የዳኤላ ወረዳ ኤቻማ ቀበሌ ነዋሪዎች መሆናቸውን አስረድተዋል። ከእነዚህ ተጎጂዎች መካከል 3ቱ በከባድ ሁኔታ በመጎዳታቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውንም አቶ መንገሻ አክለዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ ሸቱ ቱኬ በበኩላቸው 9 ቁስለኞች ወደ ሆስፒታሉ መምጣታቸውን ገልጸው ከእነርሱ ውስጥ አንደኛው ታካሚ በሕክምና እርዳታ ላይ እያለ ሕይወቱ ማለፉን ተናግረዋል። ሁሉም ተጎጂዎች በጥይት የቆሰሉ መሆናቸውንም ጨምረው ተናግረዋል። በትላንት በስቲያው ግጭት ሕይወታቸውን ካጡና ከቆሰሉ ሰዎች በተጨማሪ በርካታ ቤቶች መቃጠላቸውንም የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊው ተናግረዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸውን የጠቀሱት አቶ አለማየሁ ከዚህ በተጨማሪ የሁለቱ ክልል የመንግስት ኃላፊዎች በአባ ገዳዎችና በሲዳማ ክልል የሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውንም አብራርተዋል። የጸጥታ አካል በተደራጀ መንገድ ገብቶ እያረጋጋ ነው ያለው፣ ወደ ሌላ አዝማሚያ የሚያሳብ አካል ካለ ደግሞ እርምጃ እንዲወስዱ ታዘዋል ያሉት የጸጥታ ኃላፊው የጸጥታ ኃይሉ በዚህ አጋጣሚ ታጥቆ የሚንቀሳቀስ ካለ እርምጃ እንዲወስድ ትዕዛዝ ተሰጥቶት ይህንን ስራ እየሰራ ነው የሚገኘው ሲሉ አቶ አለማየሁ በአሁኑ ወቅት በአካባቢው ያለውን ሁኔታ አስረድተዋል። የጥቃቱን ፈጻሚዎች ማንነት በተመለከተ ጥያቄ የቀረበላቸው የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ታጣቂዎቹን ለመለየት ማጣራት እየተደረገ እንደሆነ ገልጸዋል። በኦሮሚያ ክልል ታጥቀው የሚዘዋወሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩንም ጠቁመዋል። በጉዳዩ ላይ ተጨማሪ መረጃ ለማግኘት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊንና የምዕራብ አርሲ ዞን አስተዳዳሪን ለማነጋገር የተደረገው ሙከራ አልተሳካም። ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። ገዢው ፓርቲ የውስጥ ልዩነቱን ወደ ህዝብ ለህዝብ ግጭት ለማውረድ የሚያደርገውን ኃላፊነት የጎደለው ሙከራ ያቁም።
ሰሞኑን በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ከተማ ተፈጥሮ በነበረው ግጭት የበርካታ ሰዎች ሕይወት ማለፉ ይታወቃል። ምክንያቱ ምንም ይሁን ምን በተፈጠረው የጸጥታ ችግር ሕይወታቸው ላለፉ ወገኖቻችን የአማራ ብሔራዊ ንቅናቄ ሐዘኑን ይገልጻል። ለቤተሰቦቻቸውም መጽናናትን ይመኛል። የአማራን ሕዝብ ማህበራዊ ረፍት ይነሳል፣ በሂደትም ኢትዮጵያን ይበትናል ተብሎ ስራ ላይ የዋለው ህገ መንግስትና አስተዳደር መዋቅር የአማራ ህዝብ ከፍተኛ ዋጋ እያስከፈለና እየከፈለበት የሚገኝ ቢሆንም ስርዓቱ ሁሉንም ኢትዮጵያውያንን ከባድ ዋጋ እያስከፈለና የጋራ ቤታችንን የሆነችውን ሀገራችንን ኢትዮጵያን ህልውናም ከመቼውም ጊዜ በበለጠ አደጋ ላይ እንደጣለ አብን ያምናል። ሀገራችን ኢትዮጵያን ለመበተን ኢትዮጵያውያንን በብሔር፣ በቋንቋ፣ በሃይማኖት ከፋፍሎ የማያቋርጥ የቀውስ አዙሪት ውስጥ ለማኖር በአሸባሪው ትህነግ ስራ ላይ በዋለው ስርዓት መዋቅር ምክንያት የንጹሐን ደም በከንቱ ሳይፈስ የነጋ ሌሊት የመሸ ቀንም የለም። ሰሞኑን የአማራ ክልል ሰሜን ሸዋ ዞን ውስጥ በምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና ከተማ ውስጥ የተፈጠረው የጸጥታ ችግር በዚህ ማዕቀፍ ውስጥ የሚታይ ሆኖ ሳለ ግጭቱን የተለየ ክስተት ለማስመሰልና ችግሩን ወደ ህዝብ ለህዝብ ግጭት ለማውረድ የተሄደበትን ርቀት አብን ያወግዛል። ገዢው ፓርቲ በውስጡ ያሉ ልዩነቶችን በጠረጴዛ ዙሪያ መፍታት ሲገባው የዜጎችን ሞት በማስታከክ ህዝብ ከህዝብ የሚያጋጭና ሀገራችንን ወደ ከፋ ቀውስ ውስጥ የሚከት መግለጫ ጋጋታ በማውጣት ኃላፊነት የጎደለውና እጅግ አደገኛ አካሄድ በመሆኑ በቶሎ እንዲታረም አብን አጥብቆ ይጠይቃል። ህብረ ብሔራዊነት የሀገር ጌጥ መሆን የሚችለው በሴራም ሆነ በብልጣብልጦች መንገድ ሳይሆን በእውነተኛ አስቻይ አማካይ የፖለቲካ መንገድ ነው። ወንድማማችነት የሚኖሩት የህዝብ እውነታ እንጂ በየመድረኩ በየመግለጫው የሚደሰኩሩት ልፈፋ ሊሆን አይገባም። ኢትዮጵያ የበርካታ ማንነቶች ሀገር ናት። በቋንቋ፣ በባህል፣ በሃይማኖት ብንለያይም አንዳችን ከሌላችን የሚያስተሳስሩን ማህበራዊ አጀንዳዎች ብዙ ናቸው። በዚህም ኢትዮጵያ የጋራ ቤታችን ነች። የኢትዮጵያ ፖለቲካ ከልሂቃን ሽኩቻ ወጥቶ ዜጎች የመብት ባለቤት የሚሆኑበት አስቻይ የፖለቲካ ስርዓት መፍጠር ካልተቻለ ከፊት ለፊታችን ያለው ሀገራዊ አደጋ እስካሁኑ የከፋ ከባድ ዋጋ እንዳያስከፍለን ያሰጋል። የትኛውንም የፖለቲካ ቅራኔ ሰበብ እየፈጠሩ ወደ ህዝብ ለህዝብ ማውረድ ከፍ ሲል መንግስታዊ ኃላፊነትን የመዘንጋት፣ ዝቅ ሲል የፖለቲካ ሸፍጥ ነው። ከአሸባሪው ትህነግ የውድቀት ገፊ ምክንያቶች መማር ለራሱ ለገዢው ፓርቲ ብቻ ሳይሆን ለህዝብና ለሀገርም ይጠቅማል። የአማራና የኦሮሞ ህዝብ በኢትዮጵያ የሀገር ምስረታም ሆነ የሀገር ግንባታ ታሪክ ውስጥ የገዘፈ ሚና ያላቸው፣ ከቋንቋ ማንነት በላይ በጋራ የሚጓሯቸው፣ ማህበራዊ ትስስራቸው የጎላ ቋንቋ ተናጋሪ አንድ ቤተሰብ ናቸው። ለዚህም ነው አብን በዚህ መግለጫ ላይ በሁለቱ የሸዋ ህዝቦች መካከል የሚል አግባብ የሌለው አገላለጽ የተጠቀመው። እውነታው ይህ ሆኖ ሳለ ገዢው ፓርቲ በውስጡ ያለበትን የፖለቲካ ልዩነት ተከትሎ ግጭትን ወደ ህዝብ ለህዝብ ለማውረድ የሚያደርገው ኃላፊነት የጎደለው ሙከራ በህግም ሆነ በታሪክ ያስጠይቀዋል። በእርግጥም የሚያስጨንቀን የዜጎች ሞት ከሆነ የተፈጠረውን ግጭትና የህይወት መጥፋት በተገቢው ገለልተኛ አካል ማጣራት እየተቻለ ጉዳዩን የተለየ ምስል ለመስጠት በግልጽ አማራ ክልል ውስጥ ያለን የአስተዳደር ክልል ሌላ ስያሜ በመስጠትና ባልተገባ ሁኔታ የእኔ ክልል አካል ነው በማለት ጸብ አጫሪ የሆኑ መግለጫዎችን መስጠት በአስቸኳይ እንዲቆም እየጠየቅን ገዢው ፓርቲና ገዢ ፓርቲ ውስጥ ያሉ ልዩነት ወደ ህዝብ ለህዝብ ግጭት ለማውረድ የሚደረገው ኃላፊነት የጎደለው ሙከራም ይቁም እንላለን። መጋቢት 27 2014፣ አዲስ አበባ፣ ሸዋ፣ ኢትዮጵያ። የካሚሺ ዞን ማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በታጣቂዎች መታገታቸው ተገለጸ። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤትን ተወካይ ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን አስታወቀ። እገታውን የፈጸመው በአካባቢው የሚንቀሳቀሰው የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ተናግረዋል። በማረሚያ ቤት ፖሊሶቹ ላይ እገታው የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባሳለፍነው ሳምንት ሐሙስ መጋቢት 22 ቀን 2014 ዓ.ም መሆኑን በቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጂፈታ ገልጸዋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑንም ምክትል ኮሚሽነሩ ምስጋናው አስታውቀዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡሱን በመንገድ ላይ ካስቆሙ በኋላ ከተሽከርካሪው ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊዎቹ ተናግረዋል። በታጣቂዎቹ ተመርጠው ወዳልታወቀ ቦታ የተወሰዱት ፖሊሶቹ የካሚሺ ዞን ማረሚያ ቤት አዛዥ ተወካይ ኮማንደር ጉተማ ደላላ እንዲሁም የማረሚያ ቤቱ ፖሊሶች ኮማንደር አብዱራሂም ኡመርና ኢንስፔክተር በካ ጊቺሎ መሆናቸውን ምክትል ኮሚሽነሩ ገልጸዋል። ሶስት የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበር የሚያስታውሱት ምክትል ኮሚሽነሩ በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን አስረድተዋል። ያለ እጀባ መሄዳቸውንም እኛ እንደ ስህተት ነው የምንወስደው ሲሉም የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች እጀባ መከናወን እንደነበረበት አብራርተዋል። የአጋቾቹን ማንነት በተመለከተ ጥያቄ የቀረበላቸው ኮሚሽነር ምስጋናው እሱን እርግጠኛ መሆን አንችልም፣ ነገር ግን እዚያ አካባቢ በስፋት የሚንቀሳቀሰው ኦነግ ሸኔ ነው፣ እርሱ ይሆናል የሚል ግምት አለን የሚል ምላሽ ሰጥተዋል። ከዚህ በተጨማሪ ሁለት የካሚሼ ዞን ነዋሪዎች በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ አረጋግጠዋል። የኦሮሚያና የቤንሻንጉል ጉሙዝ ክልሎች በሚዋሰኑበት አካባቢ ያለውን ሁኔታም በጣም ስጋት ያለበት ሲሉ ነዋሪዎቹ ገልጸዋል። ሶስቱ የቤንሻንጉል ጉሙዝ ፖሊሶች ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግ የክልሉ መንግስት ታጋቾችን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትላንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውን እንደሰሙም አመላክተዋል። የት እንዳሉ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለም፣ በሕይወት እንዳሉ ብቻ ነው መረጃ ያለን ሲሉም አክለዋል። አሁን ደግሞ የዕለቱን አጫጭር ዜናዎች እናስደምጣችሁ። የምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲን በጊዜያዊነት ማገዱን አስታወቀ። ቦርዱ የኦሮሞ ነጻነት ንቅናቄ ፓርቲ ኦነን ጠቅላላ ጉባኤውን አስመልክቶ ያቀረበው አጠራጣሪ ሰነዶችን አስመልክቶ ምርመራ እንዲያደርግ ለፌዴራል ፖሊስ ጥያቄ ማቅረቡን አስታውቆ ምርመራው ተጣርቶ እስኪጠናቀቅ ፓርቲው በአዋጅ ቁጥር 1162/2011 አንቀጽ 98/3 መሰረት መታገዱን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን በጊዜያዊነት መታገድና ጠቅላላ ጉባኤውን አስመልክቶ የቀረቡ አጠራጣሪ ሰነዶች ላይ ምርመራ እንዲደረግ ለፌዴራል ፖሊስ ጥያቄ ያቀረበበት ደብዳቤም ተያይዟል። ፍርድ ቤቱ ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወሰነ። የኦሮሚያ ጠቅላይ ፍርድ ቤት ዛሬ መጋቢት 27 ቀን 2014 በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ውሳኔ አሳልፏል። የተራራ ኔትወርክ በየነመረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀናት ሆኖታል። ክስ ሳይመሰረትበትና የዋስ ይግባኝ ጥያቄው በጊዜያዊ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱም ይታወሳል። ጋዜጠኛው መጋቢት 1 ቀን 2014 በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 02 ቀን 2014 በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 08፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ ማሳለፉን የተራራ ኔትወርክ ዘገባ ያመላክታል። ጋዜጠኛ ታምራት ነገራ ታህሳስ 01 2014 ከጠዋቱ 4 ሰዓት ከ30 ገደማ ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ በመወሰድ በቁጥጥር ስር መዋሉ የሚታወስ ሲሆን ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረም ከዚህ ቀደም መዘገባችን ይታወሳል። ሽሮ ሜዳ አካባቢ በደረሰ የትራፊክ አደጋ ስድስት ሰዎች ሕይወት አለፈ። በጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ አምባ ትምህርት ቤት አካባቢ በደረሰ የትራፊክ አደጋ እስካሁን የሟቾች ቁጥር ስድስት መድረሱ ተነግሯል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ኢንስፔክተር ማርቆስ ታደሰ እንደገለጹት የሟቾች ቁጥር ከዚህ ከፍ ሊል የሚችልበት አጋጣሚ አለ ብለዋል። አደጋው የደረሰው የታክሲ አገልግሎት በሚሰጥ በተለምዶ ሚኒባስ ተብሎ የሚጠራው ተሽከርካሪ ላይ መሆኑንም ገልጸዋል። የአዲስ አበባ ፖሊስ በቦታው ተገኝቶ የነፍስ አድን ስራ የሰራ መሆኑንም ኢንስፔክተር ማርቆስ ተናግረዋል። በመጨረሻም መንግስት በምዕራብ ጉጂ ዞን ገላናና ሶሮ ባርጉዶ ወረዳ መዋቅሩ መፍረሱ ተሰማ። ከኦሮሚያ ክልል ምዕራብ ጉጂ ዞን መነሻቸውን አድርገዋል በተባሉ ታጣቂዎች መጋቢት 26 በተፈጸመ ጥቃት ሶስት ሰዎች መገደላቸውን አማሮ ልዩ ወረዳ አስታውቋል። በደቡብ ክልል የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን እና ሚዲያ ዳይሬክተር እንዲሁም በአካባቢው የሚፈጸሙ ጥቃቶችን የሚያጠኑት አማረ አክሊሉ መነሻቸውን ኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የጅርምና የምጣሬ ያሏቸው ታጣቂዎች መጋቢት 26 ቀን 2014 ዓ.ም ሶስት ጥቃቶችን ፈጽመዋል ሲሉ ተናግረዋል። በተጠቀሰው ዕለት ከረፋዱ 5 ሰዓት፣ ከሰዓት 9 ሰዓትና 11 ሰዓት በእነዚህ ታጣቂዎች በተፈጸመ ጥቃት ሶስት ንጹሐን ሲገደሉ አንድ ደግሞ በአስከፊ ሁኔታ ቆስሏልም ብለዋል። ከአጎራባቹ የኦሮሚያ ክልል ምዕራብ ጉጂ ዞን የሚነሱ ያሏቸው ታጣቂዎች ከየካቲት አጋማሽ እስከ ተያዘው መጋቢት ወር ተደጋጋሚ ጥቃቶችን ከመፈጸማቸው ባለፈ በሺዎች የሚቆጠሩ ከብቶችን ዘርፈዋል ሲሉም ወንጅለዋል። እንደ ዳይሬክተሩ ከሆነ መንግስት በምዕራብ ጉጂ ዞን ገላናና ሶሮ በርጉዶ ወረዳ መዋቅሩ ፈርሷል። ባለፉት 4 ዓመታት በታጣቂዎች በተፈጸመና እየተፈጸመ ባሉ ጥቃቶች የተነሳ 44,200 ሰዎች ከቀያቸው ስለመፈናቀላቸውም ተናግረዋል። ከምዕራብ ጉጂ ዞን ገላና ወረዳ እንዲሁም ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ምላሽና ማብራሪያ ለማግኘት የተደረገው ሙከራ አልተሳካም። የሰዓቱ ታማኝ መረጃዎች እነዚህ ነበሩ። በሌሎች መረጃዎች እስክንመለስ መልካም ቆይታ።